ሰላም ሰላም፣ እንዴት ናችሁ? የተወደዳችሁና የተከበራችሁ፣ ትናንትና አዲስ አበባ ውስጥ ቀጨኔ መድኃኔዓለም አካባቢ አንዲት የ12ኛ ክፍል ተፈታኝ የ16 ዓመት ታዳጊ በእናቷ አስተባባሪነት የእንጀራ አባቷ በጩቤ አራት አምስት ቦታ ደጋግሞ በመውጋት ገሏታል። ስሟ አዶናይት ወይም ሰላም ትባላለች። የምትኖረው ከእናቷና ከእንጀራ አባቷ ጋር አዲስ አበባ ቀጨኔ መድኃኔዓለም ነበር። አዶናይት ወይም ሰላም ወላጅ አባቷን ገና ልጅ እያለች ነበር በሞት ያጣችው። ከዛም ያላባት ፍቅር ከእናቷ ጋር በህይወት ውጣ ውረድ ውስጥ እንድታድግ ተገደደች። አዶናይት ወይም ሰላም ከእናቷ ጋር በዚህ ቀጨኔ መድኃኔዓለም የህይወት ውጣ ውረድ ውስጥ እየኖሩ እያለ ይቺ በአባት ፍቅር የተጎዳች ልጅ ለእናቷ አዲስ ባል እንዲመጣ አትፈልግም። ከአባቷ ቤትም የእንጀራ አባት እንዲገባ አትፈልግም። ጎረቤት እንደሚሉት ከሆነ አዶናይት ብዙ ጊዜ እንግዳ ከቤታቸው ሲመጣ ለእናቷ አዲስ ባል የመጣ እየመሰላት የሚመጣውን ወንድ ሁሉ ይህ የአባዬ ቤት ነው ውጣ፣ እማዬስ ለምን ሰው ታመጫለሽ እያለች እናቷን ትጨቀጭቃታለች። አዶናይት እንደፈራችው አንድ ቀን ለእናቷ አዲስ ባል መጣላት እና አዶናይት ድንገት በሌለችበት የጋብቻ ውል አስረው ጠበቋት። እንደተለመደው ይች ልጅ ይህንን አዲስ የእናቷን ባል ውጣ ከቤት ማለት ጀመረች። እናቷን አስወጭልኝ እያለች መጨቅጨቅ ጀመረች። እናቷም ዘመዳችን ነው፣ አጎትሽ ነው፣ ይሄዳል እያለች የተወሰኑ ጊዜያትን ልጇን አታለለቻት። አዶናይት ግን እናቷን ልታምናት አልቻለችም። በተለይ ደግሞ የሚሰሩት ስራ የባልና ሚስት እንጂ የእህትና ወንድም አለመሆኑን በሚሰሩት ስራ አዲሱ የእናቷ ባል እንደሆነ ዘመድ እንዳልሆነ የተረዳችው አዶናይት የቀደመ ባህሪዋን ማንጸባረቅ ጀመረች። የአዶናይ እናትም ግራ ገባት። የበለጠ ደግሞ ከዚህ በፊት በልጇ ምክንያት ካገባቻቸው ባሎቿ መለያየቷን ስታስብ የአሁን ባሏ እንደ ከዚህ ቀደሞቹ ባሎቿ እንደምትለያይ ስታስብ የበለጠ ግራ ገባት። ልጇን ከአያት ዘመዶቿ እንዳትልካት ገና ሕፃን ናት። ከልጇ ጋር አብራ እንዳትኖር ልጇ እንጀራ አባት እንዲመጣ አትፈልግም። ባል ሳታገባ እንዳትኖር እድሜዋ ገና ነው። አዲሱ የእንጀራ አባት ግን ለአዶናይት እንደ ከዚህ ቀደሞቹ በቀላል ከቤት የሚወጣና ከእናቷ ጋር የሚፋታ አልሆነም። እናቷም በልጇ በአዶናይት ቂም መቋጠር ጀመረች። ልጅም ስለሆነች ነው ታሻሽላለች እያለች ብትጠብቅም የበለጠ ከፍ እያለች 14 15 ዓመት እየሞላት ሲመጣ የአዶናይት የነበረ ባህሪዋ ሊለወጥ አልቻለም። እናትየዋም በአንቺ ምክንያት ያለ ባል ቁሜ የቀረሁ እያለች እንዲሁ ከአዲሱ ባሏ ጋር ሁና ስለ ልጅቷ መጥፎነት ደጋግማ ማውራት ጀመረች። ባልም የእንጀራ ልጁን አዶናይትን ሲወጣ ሲገባ በመጥፎ ዓይን ማየት ጀመረ። አዶናይትም ይህ አዲስ የእንጀራ አባት የእሷ አጥፊ መሆኑን ሳታውቅ መናገሯን ቀጠለችበት። አዶናይትም በዚህ ውስብስብ ሕይወት እየኖረች እድሜዋ ከፍ እያለ 16 ዓመት ሞላት። ትምህርትም 12ኛ ክፍል ደረሰች። በእንጀራ አባቷ የበቀል እጅ የወደቀችው አዶናይትም ከዕለታት አንድ ቀን እናቷ በሌለችበት በገዛ ወላጅ አባቷ ቤት የእንጀራ አባቷ አስገድዶ በመድፈር የበቀል እጁን አሳረፈባት። ለእናቷም አስገድዶ እንደደፈራት ስትነግራት እናትም ለጊዜው በመበሳጨት አዶናይት እንድትከስ አደረገቻት። የእንጀራ አባትም በፖሊስ ተይዞ ታሰረ። በመሃልም አዶናይትም አረገዘች። እናቷም በእንጀራ አባቷ ተደፍራ ማርገዟን ልታምንላት አልፈለገችም። ይልቁም ከዚህ በፊት ያገባኋቸውን ባሎች ከአባቴ ቤት ውጡ እያልሽ አስወጣሻቸው፣ ጭራሽ ያሁኑን ደግሞ የትም ስትዞሪ ማንም በደፋሽ ደፈረኝ ብለሽ አሳሰርሽው እያለች ትወዘውዛት ጀመር። ልጁንም እንድታስወርድ አደረገቻት። አዶናይም ትምህርቷን ቀጠለች። የ12ኛ ክፍል ፈተና ደርሶ ለመፈተን ደፋ ቀና እያለች ድንገት ሕይወቷን እስከ ወዲያኛው የሚያጨልም ነገር ተፈጠረ። የእንጀራ አባቷ ከእስር ቤት እንዲፈታ እና ክሷን እንድታነሳ ወላጅ እናቷ አስገደደቻት። እንጀራ አባቷም ተፈታ፣ ቤትም መጣ። ይህ ጨካኝ አረመኔ የእንጀራ አባትም ጭካኔ በተሞላበት በአባቷ ቤት ይህቺ ጨካኝ አረመኔ እናቷ እያየች ልጇን ለግላጓን ሩጣ ሳትጠግብ በባሏ እንደ በግ ቁማ በቢላዋ አሳረደቻት። አዶናይት ወይም ሰላም የ12ኛ ክፍል ፈተናዋን ልትፈተን 10 ያልሞሉ ቀናትን ስትጠባበቅ በመጨረሻ በጨካኝ እናቷና የእንጀራ አባቷ ታርዳ ሞተች። ቀብሯም በቀጨኔ መድኃኔዓለም ትናንትና በ21 ተፈጸመ። ፍትህ ለእህታችን ለአዶናይት፣ ፍትህ አባቷን አጥብቃ ለምትወደው አዶናይት። እግዚአብሔር ነፍስሽን በአጸደ ገነት ያኖርልን።